እንደር።
አብረን እንደር ማለት?
አብረን አማርኛ እኮ ነው።
ምን አይነት አማርኛ ነው? እኮ አብረን እንደር ስትል አብራራው፣ ምን ማለት ነው?
ይሄ በቃ
ምን አንተ እንደዚህ አላውቅህም። የምርህን ነው ግን እንደዚህ ያወራኸው? ስታየኝ ምን አይነት ሴት ነው የሚመስልህ?
እንዳይደብርሽ።
እንደዚህ እንዳይደብርሽ አብረን እንደር ብለህ እንዳይደብርሽ ትላለህ እንዴ? እንዴት ነው የማይደብረኝ? እሺ ብዬ አብሬህ ባድር ታድራለህ?
አዎ።
ማለት?
አዎ፣ እኔ
ታወጣው እራሱ አልከበደህም? ካፍህ ስታወጣው በጣም ነው የምትደብረው እግዚአብሔርን። ለማንኛውም ግን ከኔ ጋር ማደር ፈለክ?
አዎ። አልችልም። ጥያቄ ነው።
አዎ አልችልም። እንደዚህ ስላሰብከኝ ብቻ ራሱ ልታፍር ይገባል። እግዚአብሔርን የራሱ ሊሰማህ ይገባል። እሺ አንተ በጣም ታሳፍራለህ።
ቅመሟ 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 አንበሳ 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 የሴት ጀግና። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየእምነታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንደተለመደው እንግዲህ ሀሳቦችን ይዤ መጥቻለሁ ማለት ነው። እንግዲህ ከፊት ላይ እንደሰማችሁት ሀይሚ ቅመሟ በከባዱ prank ታደርጋለች። በነገራችን ላይ ፍፄ ያበደ አንደኛ ከሀይሚ የበለጠ እንዴ ለጎበዝም ጎበዝ አለ የሚባለው ተረት ለካ እዚህ ጋር ሰራ። እንግዲህ ይህን ሰሞን እያጨለሏት ነው። አንዴ ብቻውን አንዴ ከብሩኬ ጋር እየሆኑ እያጨለሏት ነው። ግን በነገራችን ላይ ይሄ ቪዲዮ በጣም ብሩኬ እንዳለው ትልቅ ትምህርት አለው። ሴት ልጅ በክብሯ ምን ያህል ክብሯ ምን ያህል መጠበቅ እንዳለባት እንዲሁም ደግሞ ወንድ ልጅ ለሴት ምን ያህል ክብር መኖር እንዳለበት ነው ያሳዩን። እንግዲህ እናቲና ፍፄና ብሩኬ በጣም ለሴት ልጅ ክብር ያላቸው ጎበዞች፣ የሚያደርጉትን ነገር የሚያውቁ ልጆች ናቸው። እኛ ያው የምናውቀው ከቪዲዮ ላይ ያሉን እስከሆነ ድረስ ማለት ነው። እና የምትለውን ስሜት ለማወቅ ብቻ ሳይሆን ሴቶችም ክብራቸውን ጠብቁ ሲል ያው ብሩኬ ተናግሯል ማለት ነው። እንግዲህ ሀይሚም ክብር ማለት ምን ማለት እንደሆነ አሳይተዋለች። ያው የብዙ ሴቶች ባህሪ ነው ይሄ። በተለይ ከያዛችሁት ወንድ ወይ ደግሞ አብራችሁ ካለ ወንድ የተሻለ ነገር ካያችሁ በመልክ፣ በገንዘብ፣ ብቻ በተለያየ የቁሳቁስ ነገር ተደልለው ብዙ ሴቶች ክብራቸውን የሚያጡ ሰዎች አሉ፣ የሚዋረዱ ሴቶች አሉ። እኔ በቃ ሀይሚ ለእኔ እንጃ ጀግና ናት የምር። ጥፊው እንደውም ያንሰዋል። ሁለቴ ብታደርጊለት የቀኙን ብለሽ የግራውን ብትደግሚው ጥሩ ነበር። እንደ ያን ያህል ራሱ ታግሳ ቆመ ማውራቷ አድንቂያታለሁ። ትህትናዋን ያሳያል። የምር እኔ አልቆምም፣ ይቅርታ አድርጉልኝ። አንድ ወንገዳ ሲጥላት ዙሪያውን ያለው ካሜራ እንደሌለ ካረጋገጥ እንዳሳየችው ጥፊውን አቅምሾ ትቼው ነው የሚሄደው። እሷ እየደጋገመች እንዲያስረዳት ትፈልገች። እንግዲህ ማደር ግልጽ ነው፣ አብረን እንደር ነው ያላት አይደለ? ማለት ምን ማለት ነው እያለች እየደጋገመች ጠይቀ ቆማ ራሱ ማዳመጧ ራሱ ልትደነቅ ይገባል። የምር በጣም ነው ያደነኳት እኔ። ምክንያቱም እኔ ላደርገው የማልችለውን ነገር ሰው ሲያደርግ ያው ግዴታ እንደ ማንኛውም ሰው ታደንቃላችሁ፣ እንደ ማንኛውም ሰው ሀሳቡን ትደግፋላችሁ። እና እንግዲህ ቅመሟ የብሩኬን ማንነት ለማውጣት ከባለፈው ሳምንት አይታችኋል። በጣም ብዙ እየተባለች ብዙ እየተሰደበች የእሱን መልካምነት የእሱን ጥሩነት ለማውጣት ሞክራለች። እሱ ሞክራለች ብቻ ሳይሆን አድርጋለች። እሱ ደግሞ እንግዲህ ዛሬ ላይ እንዳትቀየሙኝ እንዳትከፉብኝ እያለ እኛንም እሷንም በ prank መልኩ ቢሆንም በጣም ትልቅ የሚያስተምር ነገር እንዳለው አሳይተውናል ማለት ነው። ከልብ እናመሰግናለን። በዚሁ ቀጥሉ። ምክንያቱም ጥሩ ጥሩ ነገሮች መስራት ከቻልን ብዙ የሚያስተምሩ ነገሮች አሉ። በተለይ ጥሩ እይታ ያላችሁ ሰዎች ሊያስተምር የሚችልን ነገር ብትሰሩበት የተሻለ ነው ለማለት እወዳለሁኝ። ቪዲዮ like፣ subscribe አድርጉ። ቤተሰብ እወዳችኋለሁ። አዲስ ነገር ሲኖር እመልሳለሁ። መልካም ጊዜ። ቻው ቻው።
ወዳጄ ሁሉን ውደድ፣ በቃል የተሰበረ በመረቅ አይድንምና ለቃልህ ተጠንቀቅ። ለክረምት በጋ ለሌሊት ቀን እንዳለው ላንተም ጊዜ አለህ፣ በርታ። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። ከትላንት ተማር፣ ዛሬን ኑር፣ ነገን ተስፋ አድርግ።